ሰላም ጤና ይስጥልን። ይህ ዕለታዊ ዝግጅታችን ነው። የኢትዮ ውይይት ዕለታዊ ዝግጅታችን ነው። በዛሬው ዕለታዊ ዝግጅታችን እንደተለመደው አጫጭር መረጃዎችን በማቅረብ እንጀምራለን። እስከ ዝግጅታችን ፍጻሜ ከኛ ጋር አውሉ። ደሬ እንኳን ደህና መጣ።
እንኳን ደህና ቆየህ አማን።
መልካም፣ እንግዲህ ዛሬውን የኢትዮ ውይይት ዕለታዊ ዝግጅታችን እንግዲህ በመረጃዎች እንጀምራለን። በእኔ በኩል ያሉት መረጃዎች እንግዲህ የኦሮሞ ነጻነት ሰራዊት ብሎ ራሱን የሚጠራ መንግስት ኦሮሞ ኦነግ ሸኔ ብሎ የሚጠራው ክንፍ ውስጥ አንደኛው ክንፍ ከመንግስት ጋር ለመደራደር በምስጢር ጉዳዮችን ጨርሰው ወደ ድርድሩ ሂደት ድርድሩ already ተቋጭቶ ወደ ሰላማዊ ህይወት ውስጥ ለመመለስ ዝግጅት ላይ መድረሳቸውን እንግዲህ የኦሮሚያ ኮሚኒኬሽን ቢሮ ገልጸዋል። ይሁን ማን ነው ብሎ ከየትኛው ቡድን ጋር ነው የድርድር እየተካሄደ ያለው ብሎ ብዙ ሰዎችን እያወዛገበ ነው። እንደሚታወቀው ጃልሰኝና ጃልመሮ የሚባሉ ሁለቱ ወይ ደግሞ የሸዋው ንጉስና የወለጋው ንጉስ ብሎ በሁለት ተከፍሎ እንግዲህ ሲነታረኩ ነበረ። ጃልሰኝ የሚባለው ሸዋ አካባቢ ያሉትን የኦሮሞ ነጻነት ሰራዊትን የሚመራ ነው። ከጃልመሮ ጋራ መመሪያ አልቀበልም፣ እኔ ራሴን የቻልኩ ነው የሚለውን ነገር ሲያቀርቡ እንደነበረ ሰምተናል። ከቅርብ ጊዜ ወዲህ ደግሞ መንግስት ሰርጎ ገብቶባቸው ይሄኛውን ጃልሰኝን ከጃልመሮ ጋራ እንዲጣላ አድርገዋል የሚሉ ሰዎችም ነበሩ። የሆነው ነገር ሆኖ አሁን እንግዲህ መረጃዎች እንደሚያመላክቱ ከሆነ በጃልሰኝ የሚመራው የዚህ ሸዋ አካባቢ የሚንቀሳቀሰው የኦሮሞ ነጻነት ሰራዊት ከመንግስት ጋር ምስጢራዊ ድርድር እያደረገ መሆኑና በቅርብ ቀን መጥቶ ወደ ሰላማዊ ህይወት እንደሚመለስ እንግዲህ የኦሮሚያው ኮሚኒኬሽን ቢሮ ፍንጭ ሰጥቷል። እንዲያው አንዳንድ የመረጃ ምንጮች ምንድን ነው የሚገልጹት? በተደጋጋሚ ጠቅላይ ሚኒስቴሩም ነቀምቴ ላይ ያኔ ያደረጉ ጥሪ ነው የሚታወስ ነው። ኑ የ100 ዓመቱን መከራ ያደረሰብን ኃይል አሁንም መከራ ሊያመጣ ነው ህዝባችን ላይና አብረን እንሰለፍ የሚል አይነት ጥሪ ነበረ። የሆነ ነገር ሆኖ ይሄኛው በጃልሰኝ የሚመራው ቡድን ከመንግስት ጋር ካደረጋቸው ድርድሮች ውስጥ አንዱ ከመንግስት ጎን ተሰልፎ ፋኖን ለመውጋት ፍላጎትም አሳይቷል የሚል እንግዲህ የመረጃ ምንጮች ይገልጻሉ። ግን እንዳው እዚህ ላይ አንዳንድ ሰዎች የሚያነሱት ነገር አለ። ይሄ ነገር ችግሩን ይፈታል ወይስ ምንድን ነው የሚያመጣው? የተወሰነው ክንፍ ጋር ተደራድሮ የተወሰነው ክንፍ ጋር ተደራድሮ ሰላም ማውረዱ ምንድን ነው የሚያመጣው የሚለው ጉዳይም ደግሞ በደንብ የታየ ነው ያለው። እንግዲህ እንደሚታወቅ ከዚህ በፊት ባለፉት 27 ዓመታት በወያኔ ዘመን የሚደረግ ነበር እንደዚህ አይነት ነገር። የተወሰነ ነጥለህ ታመጣለህ። አመራሮችን የሚመጡበት ሁኔታዎች ነበሩ። አባላት የመጡበት ሁኔታ አለ። እርግጥ ነው እንደዚህ አይነት መነጠል ትግሉን ሊጎዳ ይችላል፣ የሚታገሉት ኃይሎች ማለት ነው። ነገር ግን cause ኡን እስከ መልስ እስካላገኘ ድረስ ትግሉ አይቆምም። ለምሳሌ ባለፉት 27 ዓመታት የኦነግ አመራሮችን ወይ አባላቶችን ከኬንያ አካባቢ ወያኔ አስኮብልላ ታመጣ ነበር። ነገር ግን የኦነግ ትግል እስከ መጨረሻ እስካሁንም ቀጥሎ ነው ያለው። ደሚት የሚባለውን እስከነ መሪው ድረስ ምናምን ከኤርትራ ይዞ አምጥቶት ነበር በድርድር መለስ ማለት ነው። ነገር ግን ያ ትግል አልቆመም። ሌሎች ድርጅቶች ውስጥ እንደዚህ ሰርጎ በመግባት እንደዚህ አይነት ነገር ሙከራዎች ይደረጋሉ። መሰረታዊ መሆን ያለበት ለምንድን ነው እነዚህ ታጋዮች የወጡበትን ጥያቄ መመለስ አማራጭ ነው የሚባል ነገር ነው የሚቀመጠው። እሱ መልስ እስካላገኘ ድረስ ከበደን ብታመጣ በቀለን ብታመጣ ምናልባት ነገሩን ሊያቀንሰው ትንሽ ትግሉን ሊያዛባው ነገር ሊሆን ይቻለ እንጂ መፍትሄ አይሆንም የሚል ነገር የሚያነሱ ሰዎች አሉ። በአንጻሩ ደግሞ በተለይ እዚህ ሸዋ አካባቢ ላይ እንግዲህ የኦሮሞ ነጻነት ሰራዊት ብሎ ራሱን የሚጠራው ኃይል ገበሬ ከገበሬ ጀምሮ እስከ ባለ ሀብቱ እስከ መንግስት ሰራተኛ እንግዲህ ታፍኖ ብር ያልተጠየቀበት ሰው የለም። በደንብ በደንብ ተደርጎ ማለት ነው እንደየአቂሙ። ስለዚህ ይሄ ኃይል ከመንግስት ጋር ተደራድሮ ከዚህ ትግል መውጣቱ ምናልባት ይህንን የህዝቡን ሰቆቃ እፎይታ እንዲያገኝ ያደርጋል። ስለዚህ የተሻለ ነገር ነው ብሎ የሚከራከሩ ሰዎች አሉ። Which is እውነትም ነው ደግሞ ሊያሳምን ይችላል። ሌላኛው የጃልሰኝ ወንድም ትግሉን እስከሚጀምር ድረስ እንጂ ቆማ ብሎ አይደለም። የከፋው ደግሞ ይቀጥላል። ነገር ግን እስከዛ ድረስ ህዝቡ ሰላም ያገኛል የሚልም ሀሳብ አለው። እንዳ ውስጥ አንተ እንደዚህ አይነቶችን ነጥሎ የማምጣቱ ነገር መፍትሄ ይሆናል ወይ? ምን ይዞ ሊመጣ ይችላል የሚል ሀሳብን እዚህ ላድርግና ከዛ በአንተ በኩል ወዳለው መረጃ እንሄዳለን።
እሺ፣ በጣም አመሰግናለሁ አማን። ጥሩ ሀሳቦችን ነው ያነሳኸው።
ወደ እኔ ሀሳብ ከመሄዴ በፊት ግን ያው አድማጭ ተመልካቾቻችን እንደተለመደው ቻናላችንን like፣ subscribe እና comment ማድረጋችሁን እንዳትረሱ። ለቻናሉ አዲስ ከሆናችሁ subscribe አድርጉ። ሌሎች ጋር ደግሞ እንዲዛመት like፣ comment እና share ማድረጋችሁንም በዛው እንድታደርጉ እንጠይቃችኋለን። ወደ መረጃው ሳልፍ እንዳልከው ይሄ ነጥሎ መደራደር የሚለው ነገር ተሞክሯል። እንግዲህ የሞላ አስግዶም syndrome ብንለው፣ ሞላ አስግዶም syndrome ብንለው ይሻላል። ሞላ አስግዶም syndrome እንዳልከው syndrome ብንለው ምናልባት ጉዳዩን አመክንዮ የሚያደርገው ይመስለኛል። ትግሉን ወይም ታጋዮችን ልታመናምን ትችላለህ፣ ግን cause ኡን አታመናምነው ነው አይደል? ዋናው አመክንዮ። እንግዲህ የኦነግ ሸኔን ትግል ስትመለከት ከዚህ ቀደም እናንተን በደንብ discuss ስናደርግ የኦነግ ሸኔዎችን ዝርያዎች ከፋፍለናቸዋል። ሃይማኖታዊ ሸኔ፣ ኢኮኖሚያዊ ሸኔ፣ ፖለቲካዊ ሸኔ ብለን ከፋፍለናቸዋል በተወሰነ ደረጃ ማለት ነው። የወለጋ አካባቢ ያለው በተለይ በነጃልመሮ የሚንቀሳቀሰው ጠንካራው የሸኔ አደረጃጀት በተለየ ቅርጽ የተለየ ፖለቲካ አጀንዳ አንስቶ እንደሚዋጋ በአደባባይ ሲናገር እንሰማለን። ሸዋ አካባቢ ደግሞ ቅርጽ እንደሌለውና amorphous እንደሆነና በተለይ ከዚህ ከእገታ ጋር በተያያዘ ስሙ የጠለሸ ደግሞ ብሔር አይመርጥም። በነገራችን ላይ መሬት ላይ ያለው
ገቢ እስካተገኘ ድረስ እናቱንም ሊያፍን ይችላል።
ይሄኛው ግብረ ገብነት የሌለው የኢኮኖሚው ሸኔ ከመንግስት ጋር ተነጥሎ መደራደሩ ሸኔን ልክ እንደ በቁመና ደረጃ ያኮስሰዋል የሚለው ጥያቄ ወደ cause ኡ ነው የምንሄደው። አንተ ላይ ወደ አነሳው point ማለት ነው። ያው cause ኡ ላይ መንግስት ምናልባት ፋታ ሊያገኝ ይችላል። Temporary የሆነ monopoly violence እዛ አካባቢ exercise ሊያደርግ ይችላል፣ ሸዋ አካባቢ። ነገር ግን የኦሮሞ እንግዲህ እነ ኦነግ ሸኔ አንስተው የሚታገሉት ዋነኛ እንግዲህ አጀንዳ አለን ብለዋል፣ አላማ አለን ብለዋል። ያን አላማ ደግሞ አነሰን በዛ የሚገዛቸው ማህበረሰብ አለ። ያንን ማህበረሰብ እነሱን cause ኣቸውን አጀንዳቸውን እስካላስጣልክ ድረስ፣ የምታስጥለው ደግሞ በኃይል አይደለም። ለዛ ለ cause ኡ አስፈላጊ የሆኑትን ቁርጠኛ የሆነ የፖለቲካ እርምጃዎችን በመውሰድ ነው። ምናልባት ስር ነቀል የሆነ መዋቅራዊ ማሻሻያ ሊሆን ይችላል። ቀዶ ጥገና፣ መዋቅራዊ ቀዶ ጥገና ሊሆን ይችላል። አመራሮችን ማሸጋሸግ ሊሆን ይችላል። የርዕዮተ ዓለም ቅየራ ሊሆን ይችላል። ብዙ አይነት የፖለቲካ ቁርጠኝነቶችን ቁርጠኛነት የሚጠይቅን እርምጃ ወስደህ cause ኡን ካላመናመንከው በስተቀር ይሄ ነጥሎ መደራደሩ ብዙም አያስኬድም። በፋኖ ወገንም እንደዚህ የሚያነሱ አሉ። አሁን ለምሳሌ የፋኖ አንጃዎች አሉ፣ ብዙ አንጃዎች አሉ። ከአንዱ አንጃ ጋር በመነጋገር ምናልባት የመንግስትን ጫና መቀነስ ይቻላል ብለው የሚያስቡ አሉ። እንደው በዚሁ ከዚሁ ጋር የሚያያዝ ነገር ስለሆነ ወደ እኔ መረጃ ሲሄድ እንግዲህ በብልጽግና ረገድ የታቀዱ በጣም በሚስጥር የተያዙ ፋኖን መምቻ ወይም ደግሞ ፋኖን የምናመናምንበት መሰረታዊ የሆነ ስትራቴጂ አለን ብለው ያስቀመጧቸው በርካታ መዘርዝሮች አሉና ከዛ ውስጥ አንድ አራት አንኳር የሆኑ ሀሳቦች አሉ። እነሱ ሀሳቦች ላይ የተወሰነ ማለት እንችላለን። እንግዲህ የፋኖ ኃይሎች guerrilla fighter ናቸው። Amorphous ነው አደረጃጀታቸው፣ hit and run ነው። መንግስት ደግሞ conventional fighting ላይ ያለው። ስለዚህ የመንግስትን ራስ ምታት በማብዛት በዋለበት ባለማደር ፋኖ መንግስት ላይ ከፍተኛ ጫና እያሳደረ እንደሆነ እያየን ነው። ማህበረሰብንም mobilize እያደረገ ማህበረሰብ አነሰም በዛ በጣም በርካታ ደጋፊዎችን ከኋላ በማሰለፍ ከመንግስት ጋር fight እንደሚያደርግ እያየን ነው። ስለዚህ ይሄ የመጀመሪያው መንግስት ያስቀመጠው ቴክኒክ ምንድን ነው? እሾህን በሾህ ፋኖን መምታት የሚቻለው በመከላከያ ሰራዊት ሳይሆን አድማ ብተናውን ቁመናውን ከፍ በማድረግ፣ የአድማ ብተናውን አደረጃጀት አሁን ካለበት በደንብ ከፍ አድርጎ ፋኖን እንዲመታ ማድረግ እንችላለን የሚል አንድ የተያዘ አቅጣጫ አለ። በዚህም መጠነ ሰፊ የሆነ የአድማ ብተና ስልጠና፣ ያሉትንም የሰለጠኑትንም የአቅም ግንባታ ስልጠና ለማድረግ በእቅድ እንደተያዘ፣ እቅዱም ወደ ትግበራ እንደተገባ አንዳንድ የፋኖ መረጃ ምንጮች ያነሱታል። አንድ ይሄ ነው። ሁለተኛው በሚዲያ አካላት እንግዲህ እንደምታውቀው አሁን ያለንበት የመረጃ ዘመን ነው፣ የመረጃ አብዮት ነው። ባህር ማዶ መቀመጫቸውን ያደረጉ እንደዚህ የሚዲያ አካላትን እነሱም የእነሱንም ድምፅ ማለት ነው በተወሰነ ደረጃ ዶክተር አድርጎ ሚዲያዎችንም እርስ በርስ የተወሰነ መጠራጠር ስሜት ውስጥ እንዲገቡና in favor of አይዞህ
Favor government
በመንግስት ወገን ያለው የፕሮፓጋንዳ I think እሽቅድድም ማለት ነው አሸናፊ እንዲሆን ባህር ማዶ መቀመጫቸውን ያደረጉትን ሚዲያዎችን ሁሉ እነሱን ሁሉ አስርጎ በማስገባት በተወሰነ ደረጃ ወደ መንግስት የማድረግም አቅጣጫ ላይ የሚል አለ።
ሌላው ደግሞ እንግዲህ ዲያስፖራው ትልቅ አቅም አለው። እንደምታውቀው ዝም ብሎ remittance ብቻ አይደለም፣ ገንዘብ መላክ ብቻ አይደለም። የዲፕሎማሲ ስራ በከፍተኛ ሁኔታ የሚሰራ፣ No More movement ላይ እንግዲህ መንግስትን፣ ሀገርን፣ አፍሪካን እስከ ማናወጥ የደረሰው ዲያስፖራ አለና ያንን ዲያስፖራ በመንግስት ረገድ በጣም ደካማ የዲፕሎማሲ ስራ ስለሚሰራ በተወሰነ ደረጃ ለመንግስት favor የሚያደርጉ ዲያስፖራዎችን በአቅም የማሳደግ ሁኔታ የሚል አለ። ሌላው በተለያዩ ነዋዮች የፋኖ ኃይሎችን አመራሮችን በመደለል የፋኖ ትግልን መከፋፈል፣ ልክ እርስ በርስ ያላቸውን ግብብነት በመደበላለቅ መንግስት እንግዲህ በዚህ አቅጣጫ የፋኖን እንቅስቃሴ ለማዳከም እንዳሰበ የፋኖ የመረጃ ምንጮች እዚህም እዛም ሲቀባበሉት ተመልክተናል። ይሄ እንግዲህ በምን ያህል ስኬታማ ይሆናል የሚለው ነገር ታዛቢዎች በተለያየ አጽናፍ ነው የሚመለከቱት። የአንተም ሀሳብ ካለ በዚህ ላይ።
መልካም፣ እንግዲህ እዚህ ላይ ምንድን ነው መሰለኝ ቅድም ካነሳነው ነገር ጋር የሚመሳሰል cosmetic የሆነ ነገር ነው እንጂ መሰረታዊ ነገሮችን ችግር በዚህ አይደለም የምትፈታው። አንደኛ ደረጃ እንደዚህ አይነት ነገር ችግሮችን ለመፍታት ማለት ነው፣ ይሄ አሁን artificial ነገር ነው የሆነ cause መቼም ሰው cause ሳይኖረው ህይወቱን ለመስጠት አይሄድም። አንዳንድ ጊዜ እንትን ስንል እንዲያው ዝም ብሎ ነገሩን ridicule ለማድረግ የሚቀርቡ ነገርን ሳይሆን ሰው ህይወት የሚያክለውን ነገርን ሄዶ መስዋዕትነት ለመክፈል የሆነ የገባውና የፈለገ ጥያቄ አለ ማለት ነው። እሱን ጥያቄ ነው address ማድረግን እንዲያው በተፈለገው ልክ እንኳን address ማድረግ እንኳን ባችል የሆኑ ነገሮችን ማሳየት መቻል አለብን። ሁለተኛ እንደዚህ አይነት ትግሎች ላይ ምንድን ነው መሰለ በሰላማዊ ትግል የሚያደርጉትን ኃይሎችን እየገፋ ትግሎችን ኑና ቱና ተዋችታችሁ ኑ ምናምን ማለት አብሮ የሚሄድ ነገር አይደለም። ለምን ያ ያሉ እኮ እዛ ሄዱት ምንድን ነው ያገኙት የሚለውን ነገር አሁን ያለችው
እንደውም መረራ ጉዲና እንዴ ምን ብሏል? ጫካ ያሉት ወደዚህ የሚመጡት እኛ እዚህ በሰላም የታገልን ምን አይተው ነው?
እሱን ማሳየት መቻል አለብህ ማለት ነው። ሁለተኛ አሁን ቅድም የተዘረዘሩ ነገሮች ቃላትን ቆርጦ ቀጥልም እንደዚህ አይነት ነገሮች ይሆናል ብለህ እንዴት ነው የምትገምቱ ነገር ማለት ነው። ይህን ከምታረግ አንድ ውሃ ሊቋጥር የሚችል ጥያቄ ነው ብሎ ይዞ ጫካ ከገቡ ነገሮች ውስጥ መልስ ለመስጠት አንድ step መሄዱ ነው መቻሉ የተሻለ የሚያደርገው ነገር ማለት ነው። እርግጥ ነው ከዛ ውጭ አንድ ከቀረቡት ነገሮች ውስጥ ስለ ልዩ ኃይሉ ማጠናከር የሚለው ነገር እሱ ጊዜያዊ መብት ይሆናል። እርስ በርስ ሲዋጉ ሊደካከሙ ስለሚችሉ ማለት ነው። እሱም ሆኖ cause ኡ እስካለ ድረስ በ10 ሰው የሚተኮስ በ10,000ም በ100,000 የሚተኮስም ቢሆን ነገሩ መጠኑ ነው እንጂ የሚለያየው እንጂ ጥያቄው instability ው ይቀጥላል ማለት ነው። ይህን instability እንዴት ነው መፍታት ያለብን ተብሎ ቁጭ ተብሎ ማሰቡ የተሻለ ነገር ይመስለኛል። በዚሁ ወደ መረጃ ይለፍና እንግዲህ ሌላኛው መረጃ በእኔ በኩል ያለው ዛሬ የሰላም ሚኒስቴር የነበሩት አቶ ብናልፍ አንዱዓለም እንግዲህ ከስልጣናቸው ተነስተው ሌላ ሰው ተተክቷል። የእሳቸውን ከስልጣን መነሳት እንግዲህ በዚህ በብልጽግና ዘመን ውስጥ ከስልጣን መነሳት ብዙም surprise የለውም። ብዙ ይቀያየራሉ ሚኒስቴሮች፣ አዲስ ነገርም አይደለም። ነገር ግን አቶ ብናልፍ ከስልጣን መነሳትን የተለያየ ሰዎች ከተለያየ ነገር ጋር አያይዞ እያነሱ ነው ያሉት። መጀመሪያው የምታስታውስ ከሆነ ልክ ልዩ ኃይሉ ሊበተን እንትን ስል ማለት ነው እሳቸው ያነሱት ነገር ነበረ። ልዩ ኃይሉ በአብዛኛው መንግስት በዚህ በኩል በፕሮፓጋንዳ ስራ ጥቂት ኃይሎች ናቸው ወደ ፋኖ ወደ ትግል የገቡት እንጂ በአብዛኛው ተቀብሎ ሀሳቡን ወደ ፖሊስነት ገብቷል ምናምን ሲባል እሳቸው በ percent መጡና እውነቱን ሲፈጠፍጡት አስደንጋጭ ነበር።
70%።
እንደዛ አይነት ነገር ያቀረቡ። ሁለተኛ ነገር ባለፈ የቀድሞ ዴታቸው ህገወጥ መሳሪያ ታጥቃል በሚለው ነገር ላይ አቶ ታዬ ደንደአ ማለት ነው መከላከያ ምስክርነት እሳቸውን፣ ወይዘሮ አዳነችን፣ የፌዴራል ፖሊስ ምክትሉን እንደዚሁም ደግሞ ጠቅላይ ሚኒስቴሩን ለመከላከያ ሚኒስቴር ጠርተዋል። ከዚህ ውስጥ የቀረቡት አቶ ብናልፍ ናቸው። ቀርቦ የነበረውን ነገር አስረዱ። እንግዲህ ምናልባት አንዳንድ ሰዎች አሁን ምንድን ነው ያነሱ ያሉት ለዚህ መቅሰፍታዊ የሆነ ከስልጣን መባረር ይሄ እሳቸው ቀርቦ ምስክርነት የሰጡበት ነገር እንደ ግብአት ሆኗል የሚል ነገር ነው እየተነሳ ያለው። እንደዚህ አይነት ነገር እንግዲህ በእውነት ይሄ ነገር ተይዞ ከሆነ ሚኒስቴሮች ምን አይነት ተጽዕኖ ውስጥ ያሉ ሰዎች መሆናቸውን ነው የሚያሳየው። በነጻነት የሆነ ነገር ሚኒስቴር ደረጃ እንኳን ሆነ አንተ የመሰለህን የማታደርግበት ነገር መሆኑን ገላጭ እየሆነ መጥተዋል ማለት ነው። ምናልባት እዚህ ላይ ሀሳብ ካለ እንቀበልና ወይ ካልሆነ ወደ
እሺ፣ ያው እንዳልከው ሚኒስትሮች የኢትዮጵያ የፓርላሜንታሪ ስርዓት ዋነኛ እንግዲህ የመንግስት ጭንቅላት የሆነው ጠቅላይ ሚኒስትር የሚመራው የአስፈጻሚው executive የሚባለው ነው። እዛ ውስጥ እንግዲህ ሚኒስትሮች ስብስብ አለ። ነገር ግን ቁልጭ ያለ የስልጣን ክፍፍል ከሌለ በ parliamentary ስርዓት ውስጥ ዞሮ ዞሮ ዋነኛ የመንግስት ጡንቻው ማለት ነው የሚያርፈው PM ኡ ላይ ነው። ስለዚህ PM ኡ አንዳንዶቹ ምናልባት የኢትዮጵያ የፖለቲካ ስርዓት በደንብ ስላልተሻገረ ሚኒስትሮችን harass የማድረጉ ሁኔታ የሚጠበቅ ነው ብለው ያነሷሉ። ሌሎች ደግሞ አይ በቃ ለሴራ ንድፈ ሀሳብ እንደው እያንዳንዱን event ለሴራ ንድፈ ሀሳብ በሚመች መልኩ ስለሚተነትኑት ነው እንጂ it's expected ብለው የሚያስቀምጡ አሉ። ለምሳሌ ከኮሪደር ልማት ጋር እኮ ራሱ በጣም በርካታ scenario ዎች ይቀመጣሉ። አሁን ግን ውሃ የሚቋጥር ነገር ያነሳው አንተ ከአቶ ብናልፍ ጋር ምናልባት immediate effect ሊሆን ይችላል። ቅድም ከአቶ ታዬ ደንደአ ጋር ያለውን ግንኙነት እንዲሁም ደግሞ እርሳቸው ፍርድ ቤት ቀርበው ያን ነገር ማድረጋቸው ልክ እንደ ቀብድ ተይዞባቸው የሚለው ነገር በተወሰነ ደረጃ ውሃ ሊቋጥር ይችላል። ያን ያህል ግን እንደው ቂም በቀሉ ግን እንደዚህ በጣም ቅርብ ሆነ ብዬ ነው ማለት።
አይ ፈጠና።
ፈጠነ ብዬ እኮ ነው።
እንትኑን ፈጠነ ፈጠና።
ፈጠነ ብዬ እኮ ነው።
እንትኑን ፈጠነ፣ አነሳሱን ስለፈጠነ እኮ ነው።
እንትኑ ፈጠነ።
አሁን እኮ ሰው እኮ የሚያገናኘው እንደ መሰለኝ። አድማጭ ተመልካቾቻችን፣ ምናልባት ከዚሁ ጋር ተያይዞ እንግዲህ ይህ ሚዲያን like፣ share፣ subscribe በማድረግ አባል ቤተሰብ እንድትሆኑ እንጠይቃለን። Subscribe ባረጋችሁ ቁጥር ላልደረሰ ሰዎች ይህ መረጃ ይደርሳል። Share፣ like ባረጋችሁ ቁጥር ደግሞ ቤተሰብ ያልሆኑ ሰዎች መጥቶ ቤተሰብ ይሆናሉ። ስለዚህ subscribe፣ like፣ share እንድታደርጉ እንጠይቃለን። ይሄ ነገር ያነሳንበት ምክንያቱ ለሚመስለ ፈጠነ እንግዲህ ባለፈ ሳምንት ነው መከላከያ እንትኑ መከላከያ ምስክር ሆኖ የቀረቡት እሳቸው። ስለሳቸው ህገወጥ መሳሪያ በመታጠቃቸው ሌሎች ክሶች ሁሉ ውድቅ ሆኖለታል አቶ ታዬ ደንደአ ማለት ነው። የህገወጥ መሳሪያን ጉዳይ ደግሞ አቶ ታዬ እኔ በወቅቱ ጥበቃ ከተነሳ በኋላ ለአለቃዬ ጠይቄ አለቃዬ ደግሞ ለውጭ ጉዳይ ምንድን ነው ለፌዴራል ፖሊስ ምክትል ጋር ጻፈልኝ። እንደዚህ በእንደዚህ አይነት ሂደት ነው እንድታጠቅ የሆንኩት የሚለውን ነገር ነው። አሁን ነፃ ሊወጡ ማለት ሌላ ክስ ከሌላቸው አቶ ታዬ እዛ እንዲቆዩ ከተፈለገ ይሄ አቶ እንትና መሄዳቸው አደገኛ ቦምብ ላይ ረግጠዋል ማለት ነው።
እንግዲህ የጠቅላይ ሚኒስትሩ ሰይፍ በዚህ ፍጥነት ያረፈበት ባለስልጣን የለም ከዚህ ቀደም።
እንደዚህ አይጠበቅም እንግዲህ እና ፈጠነ።
ፈጠነ ሰይፋቸው።
መፍጠኑ ምናልባት እዛ ከዛኛው ጋር ተገናኘ ማለት ሰው አሁን የሚያገናኝበት ምክንያቱ እርግጥ ነው እስካሁን ድረስ እንትንም ስለማይነገር ማለት ነው የሚነሱበት ሲሾሙ ብቻ የተሾሙት እንደዚህ እንደዚህ ብቃት ስላላቸው ይባላል እንጂ ስነሱ ለምን እንደተነሱ ሰማ ሰው አለ ሚኒስቴር?
የለም፣ ራሱ ሲነሱ ራሱ
ይናል ብቃት ወይ ማጣት ወይ አይ በቃ ለተሻለ ስራ የሚሆን ምንም የሚነገር ነገር የለም።
የለም። አዎ።
ስለዚህ በዛ ምክንያቱ ስለማይገለጽ ነው እና ሰው ግምቱን ለግምት ተጋላጭ ያደረገው ማለት ነው።
እሺ፣ እኔ ጋ ወዳለው መረጃ ሳመራ እንግዲህ ያው የኤርትራው አምባሳደር ትንሽ አወዛጋቢ መረጃ ወደ ሚዲያ ለቀው ነበረ። ያው ተነስቷል ቃለ መጠይቃቸው። እርሳቸው እንግዲህ አምባሳደሩ ከኢትዮጵያ ጋር በተገናኘ በየጊዜው እንግዲህ የኤርትራ ባለስልጣናት ጥንቃቄ ያልተለየው መረጃ ነው የሚያሳልፉት። አይተህ ከሆነ ወይ ህወሓትን ለጥለው ይመታሉ፣ ወይም ደግሞ የህወሓት አጋሮች ሊሉ ይችላሉ፣ ወይም ደግሞ ከኢትዮጵያ ወገን ያሉ ጸረ ሰላም ኃይሎች ይላሉ እንጂ ፌዴራል መንግስቱን ቀጥታ address ሲያደርጉ ሰምተን አናውቅም። አሁን እኚህ ሰውዬ እንግዲህ አልቻሉም። አየህ በቃ አደባባይ ወጡና በቃ አፈነዱት። አስመራ ላይ ያለውን የሚደገሰውን እንግዲህ በጓሮ በር ያለውን ነገር በቃ አፈነዱት።
አፈነዱት።
በቃ ገባ እና የሚጠበቅ ነገር አልነበረም። ወዲያውም እንግዲህ ከገጹ ላይ መነሳቱም ስትመለከት ያልተፈለገ ነው ማለት ነው። በኤርትራ መንግስት ይሄ ነገር አልተፈለገም አደባባይ ላይ እንዲነገር ብለህ ዝም ብለህ ትጠረጥራለህ። ወይም የሚዲያውም ህግ ሊሆን ይችላል። ዞሮ ዞሮ ሁለት ሀሳብ ነው ያነሱት። አንደኛው የቀይ ባህር ጉዳይ ነው የፈረደበት፣ ሁለተኛው ደግሞ ቀጠናዊ ፖለቲካውን በተመለከተ ነው ያነሱት ማለት ነው። ከኢትዮጵያ ጋር በተመለከተ ቀይ ባህር እንግዲህ የኤርትራ ባለስልጣናት አይደለም ቀይ ባህር የሆነ ባህር ያለበትን ቃል ራሱ መስማት አይፈልጉም። ባህር ዳር ራሱ
ደግሞ ከኢትዮጵያ ነው፣ ከኢትዮጵያኖች ነው ይሄን ቃል።
ከኢትዮጵያ ነው።
ከኢትዮጵያኖች።
ባህር ዳር ራሱ
ባህር ራሱ ቀይ የሚለው ብላል ብሎ
ከዛ ጋር በተገናኘ ነው እንትን የሚያደርጉት። እና አሁን ይሄ ቀይ ባህርን እኛ በተለያየ እንግዲህ ውይይታችን ላይ እንደ ዜጋ ማለት ነው፣ እንደ ዜጋ፣ እንደ አንድ ነፃ ዜጋ፣ እንደ ኢትዮጵያዊ ዜጋ የቀይ ባህርን ጉዳይ በተመለከተ ሀሳባችንን reflect አድርገናል። ወደፊትም ማድረጋችንን እንቀጥላለን። ይሄ ከመንግስት ጋር አይገናኝም፣ ከብልጽግና ጋር የሚገኝ ነገር አይደለም። ሀገር ምንድን ነው፣ መንግስት ይሄዳል ይመጣል፣ ሀገር ግን ህያው ነው። ለ generation ነው የምታየው ማለት ነው። እና የቀይ ባህርን ጉዳይ በተመለከተ እንደው የማይነካ ነገር ነው የነኩት ነው የሚሉት እሳቸው። እንደ ዝም ብሎ የማይነካ ነገር ነክተው ህልም የሆነ ነገር ነው የሚሉት እሳቸው።
ህልም የሆነ ነገር፣ ቅዠት የሆነ ነገር አስበው ጭራሽ ከኛ ጋር ከኤርትራ ጋር ያለውን ግንኙነት አሻከሩት። ስለዚህ ከኤርትራ ጋር ሰላማዊ ግንኙነት እንዲኖር ከተፈለገ ስለ ቀይ ባህር ምንም ነገር ማንሳት የለብም ማለት ዝም ማለት የለብም ከእርሳቸው ሀሳብ ማለት ነው። ሁለተኛው ቀጠናውን በተመለከተ እያመሱት ነው የሚል ሀሳብ ተነስተዋል። እኔ ቀጠናውን ማመስ የሚለው ነገር ራሱ በደንብ በአውድ መተንተን አለበት። ምን ማለት ነው ቀጠናውን ማመስ ማለት? ከሶማሌላንድ ጋር የገባነው እንትን ምንድን ነው ስምምነት እኛ ራሳችን በተወሰነ ደረጃ half hearted ሆነን ስንሞግተው ነበር። አሁን ግን ሰሞኑን እንግዲህ የመጣ ያለው መረጃ እውነት ከሆነ፣ የትራምፕ መረጃ በእርግጥ ሶማሌላንድን እውቅና የሚሰጡ ከሆነ እኔ በቃ እጅ እነሳለሁ ማለት ለዚህ ለሶማሌላንድ ጋር ለገባንበት ይሄ ምንድን ነው ውል በትክክል በትክክል እንግዲህ እኛም ማናቀው ከመጋረጃው በስተጀርባ ከምዕራባውያኖች ጋር በደንብ ታስቦበት ከሶማሌላንድ ጋር የተገባ የፕሮቶኮል ስምምነት ወይም ደግሞ የሁለትዮሽ ስምምነት ነው ብዬ እንድደመደም ያደርገኛል ማለት ነው። ቀጠናውን ከማመስ ሳይሆን ብሔራዊ ጥቅም ከማስከበር ብለህ ልታነሳው ትችላለህ። ዞሮ ዞሮ የኤርትራ ባለስልጣናት ከኢትዮጵያ ጋር ያላቸው ልትሚያ በጣም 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 ከጊዜ ወደ ጊዜ መልኩን እየቀያየረ ነው። የእኚህም አምባሳደር እንግዲህ ከዛ የሚመዘዝ ይመስለኛል። በኢትዮጵያ ወገን ደግሞ ግብረ መልስ ሰምተህ አታውቅም። አይተህ ከሆነ በባለስልጣን ደረጃ፣ በከፍተኛ አመራሮች፣ በአምባሳደርም ደረጃ ኤርትራን በተመለከተ ምንም አይነት ግብረ መልስ፣ እንደውም አንዴ የውጭ ጉዳይ ሚኒስትሩ ቃል አቀባይ ግንኙነታችን እንደነበረ ነው አሉ። ትዝ ካለህ ይሄ የበረራ ግንኙነት ሲቋረጥ ነው ይሄን የተጠየቁትና አይ እንደውም እየተሻሻለ ነው የሚል ትንሽ paradox የሆነ አዮ የሆነ ሀሳብ አንጸባርቀዋል። በኤርትራ በኩል ያለው ሀሳብ እኔ ጋር ይሄ ነው።
መልካም፣ እዚህ ላይ ትንሽ ሀሳብ ልጨምርበት እስቲ። አንደኛ ደረጃ ለምንድን ነው በመንግስታት መካከል የሚደረገውን ያልተመቻቸውም ነገርም ከሆነ ግልጽ ማውጣት የማይፈልጉት የሚለው ነገር በደንብ ሊታሰብበት ይገባል። ውጪ ጥሩ ሀሳብ ያንተ ያነሳው በኤርትራ በኩልም ልክ እንደ ባረቀ አይነት ነገር ተደርጎ ነው ይሄ ነገር ወዲያውኑ እንትን ካለ በኋላ ቶሎ ቶሎ አንሱ አንሱ ተብሎ ነው እንዲነሳ ያደረገው። በኢትዮጵያ በኩልም አይተህ ከሆነ officially የለም ስለ እንደዚህ አይነት ጉዳይ ከኤርትራ መንግስት ጋር እንደዚህ ደርሰናል እንደዚህ ሆነናል የሚባል ነገር የለም። ለምንድን ነው የሚለው ነገር ራሱ ይሄ ነገር ራሱ በደንብ መታሰብ የሚገባ ነገር ይመስለኛል። እኔ አንድ ሁለት ነገሮች ይታዩኛል። እንግዲህ አሁን ያለው ብልጽግና መንግስትና የኢሳያስ አፈወርቂ፣ ፕሬዚዳንት ኢሳያስ እንትን ማለት ነው መንግስት ማለት ነው፣ በጣም አንድ ሲሆን ብዙ ዓለም እንግዲህ recognition ከመስጠት አልፎ አንዱን የሰላም ሜዳሊያ የተሰጠበት ምክንያቱ ይሄ ነው። አንድ እሱን ያዘው። ሁለተኛ ደግሞ በጣም የክፍለ ዘመናችን አደገኛ ጦርነት ሁለቱ አንድ ላይ ሆኖ ተዋግተዋል። ስለዚህ እንደ ተራ ነገር እነዚህ በጣም ሁለት ትላልቅ ነገሮችን እንደ ተራ ነገር ጥሎ ለጸብና ለዛቻ በእጅ አዙር ነው እንጂ ፊት ለፊት ለመናገር የማይደፍሩ የሚያደርጋቸው ይሄ ነገር ሁለቱ ይመስለኛል። እኔ አንዱ ነገር ሁለቱ ነገሮች ዝም ብለህ እንዲሁ ብድግ ብለህ እንደፈለግከው በቃ እናያለን እንታያለን የሚለው ነገር እንዳታረጎ አሳሪ ነገሮች ይመስሉኛል። እርግጥ ነው በጀርባ ብዙ ነገር ሊያደርጉ ይችላሉ። አይተህ ከሆነ ፕሬዚዳንት ኢሳያስ ሕፃን ልጅን ምጽዋ ላይ አምጥቶ ሙልጭ አድርጎ ጠቅላይ ሚኒስቴርን ሲያሰድቡት እንግዲህ የሻዕቢያ official ኦች አልተናገሩም። ሕፃን ልጅ ነው ያወራው። እዚህ በኤርትራ በኢትዮጵያ በኩል እነዚህ በብልጽግና አክቲቪስት በሚባሉ ሰዎች በኩል ብዙ ነገር ስለ ፕሬዚዳንት ኢሳያስ ወይ ደግሞ ስለ ሻዕቢያ እንዲነገር ይደረጋል። ነገር ግን officially ወጥቶ የብልጽግና ባለስልጣን ይህን ነገር አይነገርም። Officially ወጥቶ በዛኛው አይናገርም። እርግጠኛ ነኝ ይሄን የደቡብ ሱዳን አምባሳደሩ ዮሐንስ ገብረ ሚካኤል ነው፣ ተክለ ሚካኤል፣ እሱ ራሱ በጣም የሚተቹ ይመስለኛል ይሄ ነገሩ ማለት ነው። ግን እሱ ለምን ይፋ አያወጡም ለሚለው ሀሳብ ነው። እሱም በዛ እንለፈውና ሰውየው ምንድን ነው ሀሳቡ ውስጥ ያመጣ የባረቀው ሀሳብ ውስጥ ያመጣ የሚለውን ነገር ስናነሳ ሁለት ነገር አንስተዋል። እሱ ራሱ የመጀመሪያው ግንኙነቱ መበላሸትን ወደ ኢትዮጵያ ብቻ ጣቱን ያቀሰረው የማይሆን ህልም ስላነሳችሁ ነው። ህልም ስላነሳችሁ፣ የማይጨብጥ ህልም ስላነሳችሁ ግንኙነቱ ተበላሸ። አንተ እንዳልከው ባህር የሚለውን ነገር ራሱ ከኢትዮጵያ መስማት አይፈልግም። እኔ ለምንድን ነው የሚደነበረው ነገር የሚለው ነገር ነው። ስለ ቀይ ባህር ስናነሳ ለምን እንደነብራሉ?
ለውይይት ራሱ አይደል ክፍት አይደሉም ራሱ።
በቃ ምን ችግር አለ? ለምንድን ነው ይሄ ከምን መጣ ብዬ ሳስበው ደግሞ ምንድን ነው የማስበው ታውቃለህ? ልክ ኢትዮጵያ ቀይ ባህር ባለችው ቁጥር የተቀበለቻቸው ይመስላችኋል ታውቃለህ?
ገብቶሃል? ቀይ ባህር ማለቻቸው አላመኑም ማለት እኮ ነው። 30 ምናምን ዓመት ምጽዋና አሰብን ይዞ አለማመናቸው ጀርባ ደግሞ እውነት አለ ማለት እኮ ነው እኮ። ካላመኑ ካለማመን ጀርባ ወይም ማይገባ ነገር ይዘሃል ማለት ነው።
የሆነ ክፍተት አለ።
የሆነ ቀን ይወስድብኛል፣ ይቀበለኛል ባለቤቱ ብለህ የምትገምተው ነገር አለ ማለት ነው እንጂ ካመንክ እኮ ምን ችግር አለ? ለምን ስለ ቀይ ባህር ለምን አታንሱ? ለምን እንዴት ትላለህ? አልሰጥም ሌላ ነገር ነው።
ሌላ ነገር ነው።
አልሰጥም ሌላ ነገር ነው። እኔ በዚህ ጉዳይ ላይ አላወራም ሌላ ነገር ነው። ነገር ግን ቃሉን ብቻ አትጥራ የሚለውን ነገር ቃሉ የማይፈጸም ህልም የማይሆን ህልም ነው ምናምን አይነት ነገር ምን አስባለ እንደዚህ አይነት ነገሮች።
በቃ እንዳልከው በቃ አንደበት ላይ ራሱ ሲሰሙት የቀይ ባህርን already claim አድርገን የወሰዱ ራሱ ይመስላቸዋል። በጣም aggressive ነው የሚሆኑት።
ስለዚህ ከኢትዮጵያ ሁለት ባህር ይዞ መሄዳቸው አግባብ አይደለም ብሎ ያስበውናል እኮ።
ሊያስቡ ይችላሉ። ደግሞ ሌላ ደግሞ ምንድን ነው፣ ኢትዮጵያ ድንክዬ ሆና እንድትኖር ነው የሚፈልጉት። በቃ ገባ።
እሱ አንድ ነገር አለ። እነሱ ብቻ ሳይሆን የአረቦቹ ጭንቅላት ውስጥ የጫኑት እንዴ በእግሯም ያልቆመችም እኮ ሶማሊያም እኮ አዘልሏታል እኮ እኛ ስለ ባህር በር እኮ ስናነሳ እንግዲህ ምንት ምንት ሀገራቶች ናቸው እኮ።
ጅቡቲ ራሱ።
አንድ ክልል እንኳን እንትን ብል ከሀገርነት ወደ እንትነት መጥፋት የሚችሉ ሰዎች ሀገሮች ናቸው እኮ። ለምንድን ነው ይሄ? ምንድን ነው አረቦች በቃ ኢትዮጵያ የምትባል አገር ወደዚህ ወደ Red Sea አካባቢ መድረስ የለባትም የሚል ነገር አምኗል። እዚህ አካባቢ ጎረቤቶቻችን ያሉት ሀገራቶች ማለት ነው። ለዛ ነው እኛ እኔ ዝም ብለን እኮ እንዳልከው እኮ እኔ እንዳው አርቲስቶች ቀይ ባህር ጋር ተገናኝቶ ፊልም ቢሰሩ ሁሉም እኮ ይርዳሉ እኮ እዚህ አካባቢ ያሉት ማለት ነው። እና ድምፁ ራሱ እንድናነሳ ነገር አይፈልጉም። እና Anyways እሱን ነገር በዛ ብስተካከል ጥሩ ነው፣ ጥሩ ግንኙነት እንዲኖረን።
አይፈልጉም።
ሁለተኛ ኢትዮጵያ አዋኪ ነች ማለት ምን ማለት ነው እንዴ? ሁሉም እኮ የራሱ ብሔራዊ ጥቅም አለው አይደል እንዴ?
የግድ ነው።
ኤርትራ የራሷን ብሔራዊ ጥቅም እንዳላት፣ ጅቡቲ የራሷን ብሔራዊ ጥቅም እንዳላት፣ ሶማሊያ የራሷን እንዳላት፣ ኢትዮጵያም የራሷ አላት። እሱም በምን መንገድ ነው achieve ማድረግ የሚችለው? እሱ የኢትዮጵያ headache ነው የሚሆነው ማለት ነው። ስለ የሆነ ስለ ራሷ ብሔራዊ ጥቅም ስላወራች ብቻ ቀጠናውን እያወከች ነው ብለህ እንዴት ትናገራለህ? ይሄ ራሱ እኮ አደገኛ ክስ እኮ ነው እኮ። Anyways እሱ ወደፊት የምናየው ይሆናል። የመጨረሻ መረጃ ላንሳና
እሺ፣ ወደ መጨረሻ ከመሄድ በፊት አድማጭ ተመልካቾቻችን ይህንን ቻናላችንን like፣ subscribe እና share፣ comment ማድረጋችሁን እንዳትዘነጉ። ቻናላችን ሌሎች እንዲደርስ ይህንን መረጃ ሌሎች ለማድረስ እነዚህን ተግባራት እንድትፈጽሙ እንጠይቃችኋለን።
መልካም ደሬ፣ የመጨረሻ መረጃዬ እንግዲህ ሰሞኑን አሰቃቂ ግድያ የተካሄደበት ደራ ሰሜን ሸዋ ትላንትና እንግዲህ በታጣቂዎች የተፈጸመ ግድያ መፈጸሙን የአካባቢ ነዋሪዎች ለኢትዮ ውይይት ገልጸዋል። እንግዲህ ደራ ወረዳ በቾ ዋንጀቶ ቀሬ ማመድ የሚባል አካባቢ ላይ ታጣቂዎች ትላንትና ጠዋት 2 ሰዓት ላይ በወሰዱት ጥቃት ስድስት ሴቶች በጥይት ተመትተዋል። እነዚህ የታጨደ ጤፍን እያጋዙ የነበሩ ሴቶች፣ ከነዚህ ስድስት ሴቶች ውስጥ ደግሞ ሁለቱ ዛሬ ማረፋቸውን እንግዲህ በቪዲዮ የተደገፈ መረጃ ልኮልናል። እንግዲህ አካባቢው በጣም የትርምስ ቀጠና እየሆነ ነው ያለው። ሁሉም እየመጣ አንዱ አንዱን አንዱ ይመታል፣ አንዱ ይመታል። በዚህ መካከል ደግሞ ንጹሐን ሰለባ እየሆኑ ናቸው። አሁን እነዚህ ሰዎች ሴቶች ናቸው። እንግዲህ ወቅቱ የአዝመራ የሚሰበሰብበት ሰዓት ነው። የታጨደ ጤፍ ተሸክመው እየሄዱ ያሉ እንግዲህ ጥቃት ታጣቂዎች በወሰዱ ጥቃት ህይወታቸው ያለፈው እንግዲህ በሚዲያችን ስም ህይወታቸው ላለፈ ዜጎቻችን እና ቤተሰቦቻቸው መጽናናትን እንመኛለን። ይሄ ነገር ግን የሆነ ቦታ ላይ ካልቆመ አደገኛ ነገር የሚፈጠርበት ሁኔታ ይሄዳል። አንዱ መጥቶ ይገላል፣ አንደኛው ደግሞ በቀል መጥቶ ይገላል። ብቻ በዚህም በዛም የሚገደለው ኢትዮጵያዊ ዜጋ ነው። በዚህ ውስጥ አደገኛ ሁኔታ እየተፈጠረ ነው የሚሄደው የሚለው መረጃ ነው እንግዲህ ዛሬ ኢትዮ የተደረሰን። ወደ አንተ ከመመለሴ በፊት እኔም አንድ መልእክት ሲል ልናገር። እንግዲህ ውድ አድማጭ ተመልካቾቻችን እንግዲህ ኢትዮ ውይይትን subscribe በማድረግ ቤተሰብ ሁኑ። ይህ መረጃ ደግሞ ለሌሎች ይደርስ ዘንድ like፣ share፣ comment በማድረግ ተደራሽነቱን ታሰፉ ዘንድ እንጠይቃለን። እስቲ ደሬ መጨረሻ ሀሳብ
እኔ ጋር መውጫ አጭር መረጃ ምንድን ነው? ይሄ ወደ ትግራይ ነው የሚወስደን። ትግራይ አካባቢ ያለው የፖለቲካ ትኩሳት እንደምታውቀው እለት በእለት እየናረ ነው። ለምደነዋል። እንግዲህ አካባቢ ያለው የፖለቲካ dynamics ወዴት እንደሚያመራ፣ የጌታቸው ቤተሰብ፣ የደብረጽዮን ቤተሰብ፣ የጌታቸው ሚዲያ፣ የደብረጽዮን ሚዲያ፣ የጌታቸው ህወሓት፣ የደብረጽዮን ህወሓት፣ አሁን ደግሞ የጌታቸው ጊዜያዊ አስተዳደርና የደብረጽዮን ጊዜያዊ አስተዳደር ተብሎ ተከፋፍሏል። አዲግራት ላይ እንግዲህ ለአዲግራት ሁለቱም የራሳቸውን ከንቲባ ሾመዋል እና ከንቲባዎቹ ቢሮ ሰብረው ለመግባት እርስ በርስ ሽኩቻ ላይ ያሉት ማለት ነው። እና በዚህ ደረጃ parallel state እየተፈጠረ ነው ትግራይ ውስጥ። እንደውም በቃ ትግራይን ተቀራምተው ሁለቱም በየፊናቸው ማለት ነው የራሳቸውን የፖለቲካ ጥቅም ትርፍ ለማስፈጸም እዚህም እዛም የተራወጡ ነው። ነገር ግን ስትመለከተው የጌታቸው ተጽዕኖ እንኳን ያን ያለው ደብረ ጽዮን ናቸው። ከታች ጀምረው ከቀበሌ በደንብ በቃ ይሄ principle oriented የሆነ በደንብ በቃ ታስቦና ታልሞ የተተገበረ ነው የደብረ ጽዮን መንገድ ከታች ወደ ላይ። በቃ philosophy ው የ governance philosophy ራሱ ያ ነው እኮ የሚደግፍ። ከታች ጀምራለህ ከቀበሌ፣ ወረዳ፣ ዞን ትልና ከዛ ላይ ጭንቅላቱን ቀስ ብለህ ማማማት ማለት ነው። እና ጌታቸው ረዳ ቀስ ብለው ሳያስቡት ማለት ነው ተንሳፈፉ። አሁን አየር ላይ አይተህ ከሆነ አሁን የያዙት በእጃቸው ያለው ጌታቸው ረዳ የጊዜያዊ አስተዳደር ፕሬዚዳንት የሚለውን title ብቻ ነው። እና ሚዲያዎች ራሱ አንዳንድ ሚዲያዎች ሁሉ ወደ እነ ደብረ ጽዮን እየሄዱ እንደሆነ እየተሰማን ነው። በጣም አስገራሚ የሚለው የከንቲባዎቹ ለአንድ ከተማ መሾማቸው ነው። የትግራይ ፖለቲካ ህመሙ ተባብሷል። ህወሓትም እያጣጣረ ነው ለመሞት።
መልካም ደሬ፣ እንግዲህ ህወሓት ምክትል ሊቀመንበርም አቶ አማኑኤል በሰጡ መግለጫ የጊዜያዊ አስተዳደሩም የለም ፕሬዝዳንቱም የለም ብሎ ክደዋል።
የቀድሞ ብለዋል።
Which is የቀድሞ ስሉ የለም ማለት ነው። የለም ደግሞ ለአቶ ጌታቸው ብቻ ሳይሆን ለጠቅላይ ሚኒስቴሩም አብይ አህመድ የተላከ መመሪያ ነው። እንግዲህ አንተ ሾምኮን አናውቅህም፣ እኛ አውርደነዋል፣ እኛ ሽረነዋል እያሉ ነው ያሉት። በዛው ልክ ጊዜያዊ አስተዳደር የተባለ ይህ ሰውዬ የተሾሙበት ደግሞ በጊዜያዊ አስተዳደር እንትን የተቋቋመ interim ውስጥ ነው። እሱንም አናውቅም ወደሚለው ነገር እየሄዱ ነው። ጉዳዩ አሁን ወዴት ነው የሚሄደው የሚለው ነገር ነው በጣም አመላካች የሚሆነው ነገር ማለት ነው። እንዳው ጊዜያዊ አስተዳደሩን እንኳን እውቅና ሰጥቶ ሰውየውን አንቀበልም አንድ ነገር ነው፣ በሱ ቦታ ተሾሟል። ነገር ግን እነሱ የመሻርስ መብት አላቸው። የመሻር መብት ማለት እኮ ልክ ያኔ ጦርነት እንደጀመረ ምርጫን በራሳቸው ምርጫ ቦርድ አቋቁሞ ከማድረጋች ጋር እኩል ነው ማለት እኮ ነው። እኮ እኩል እኮ ነው። ሌላ ነገር እኮ የለውም እኮ። ጊዜያዊ የቀድሞ ፕሬዝዳንት ካሉ አናውቆም ነው እያሉ ያለ፣ አውርደነዋል ነው እያሉ ያሉት። ይህን የማድረግ መብት ያለው ግን ፌዴራል መንግስት ጠቅላይ ሚኒስቴሩ ነው አይደል? ስለዚህ ጠቅላይ ሚኒስቴሩ አልታዘዝም እያሉ ነው ያሉ ማለት ነው። ጉዳዩ አሁን ወደዛኛው ያ እንግዲህ አሰቃቂ ወደሆነ ጦርነቱ መልሶ ይከተን ይሆን ወይ የሚል ስጋትም አለ። Anyways እዚሁ ላይ ብናጠቃለል ጥሩ ነው። እንግዲህ አድማጭ ተመልካቾቻችን የዛሬውን ዝግጅታችን ከማጠቃለሉ በፊት እንግዲህ የመጨረሻውን እንትን የምናደርገው ሚዲያውን subscribe በማድረግ፣ like፣ share እንደዚሁም comment በማድረግ ለሌሎች ተደራሽ ታደርጉ ዘንድ እንጠይቃለን። እንግዲህ አድማጭ ተመልካቾቻችን የዛሬውን የኢትዮ ውይይት ዕለታዊ ዝግጅትን በዚህ ላይ ያጠቃለናል። በሚቀጥለው እስከምንገናኝ ድረስ ቸር ሰንብቱ።